ጌታ ኢየሱስ ይረዳናል። አሁን ቀጥታ ለፍፄ እሰጣለሁ። Copy link እና tap ኡን ከፍ ብታደርጉ በጣም ነው ደስ የሚለኝ፣ በጣም ነው ደስ የሚለኝ፣ በጣም ነው ደስ የሚለኝ። አንዴ copy link፣ tap፣ share አድርጉ። Copy link፣ tap፣ share አድርጉ። ሰዎች ይምጡ። ነጋ። አሁን 12 ሰዓት ተኩል ነው፣ ነግቷል። ስለዚህ ሰዎች ከእንቅልፍ የሚነቁ ሰዎች ደግሞ second round እድል አግኝተው ከኛ ጋር ይህን ፕሮግራም እንዲካፈሉ share አድርጓቸው። ጌታ ኢየሱስ ዘመናችሁን ይባርክ። እየሰራችሁ ያላችሁ ሰዎች እንግዲህ ፍፄ ቀጥታ በልቡ ላይ ያለውን ነገር ነው የሚያደርገው። ልቦናችሁን ከፍታችሁ ሳትጠራጠሩ በእምነት እግዚአብሔር በእሱ በኩል የሚያስተላልፈውን መልእክት ስሙ። አንድ ምስክርነት ልስጥና ከዛ ቀጥላለው። ሰይዳ መታ እዚህ ትመሰክራለች። ትላንትና ምስክርነት ነበረኝ አለች። ምንድን ነው ምስክርነት ብዬ ጠየኳት። መጨረሻ ደቂቃ ላይ ከመሰናበታችን በፊት የምታረጋት ነገር አለች። እቺ ባርኮት ጸሎት ትጸልያለ እና እኔ በልቤ አይኔን ጨፍኜ በእምነት ያችን ጸሎት አሜን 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 አሜን፣ ለእኔ አይደለም አለ፣ አሜሪካን ሀገር ለሚኖር ወንድሜ ነው አሜን አሜን እያልኩ ስጸልይ የነበረው አለች። እና ከዛ በዲቪ አሜሪካን ሀገር ሄዶ ትዳር ይዞ ባለመግባባት ከሚስቱ ተጣልቶ ሚስቱ አንድ ሻንጣ ይዞ እንዲወጣ ካባረረችው በኋላ የት እንደደረሰ ለ7 ዓመት ምናምን በጣም ተጨንቀን ነበር አለች። ኡኡ እያልኩኝ ነበር ስጸልይ የነበረው። ከዛ እሱን እያሰብኩኝ አሜን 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 እያልኩኝ ስጸልይ ነበር። ልክ ከጉባኤ ወጥቼ ትንሽ እንደቆየው ስልክ ደወለልኝ አለች። እና ታዲያ እኔ የጸለይኩት ጸሎት አይደለም የሆነው፣ ያንቺ እምነት ነው ብዬ መሰከርኩ። ምናልባት እሷ መታ ደግሞ በደንብ ትናገራለች። ማለት ልክ ያልሆነውን ነገር ተናግሬ ከሆነ እሷ ታስተካክላለች። እና ምን ልል ነው፣ በወንድማችን ፍፄ በኩል እግዚአብሔር የህይወታችሁን ቋጠሮ ይነካል፣ ቀንበራችሁን ይሰብራል፣ እስራት ይበጥሳል፣ ጥያቄያችሁን ይመልሳል። እና openly ተጠቀሙ፣ ተቀበሉት፣ ልቡናችሁን ክፈቱ። እሱ በልቡ ያለውን ስም ጠርቶ ቢሆን ምልክቶች ቢሆኑ እግዚአብሔር በልቡ እንዳስቀምጠው ያድርግ ለማለት ነው። ቀጥታ ለሱ ጊዜውን እሰጣለሁ። ተባረኩልኝ።
ሻሎም፣ እንዴት ናችሁ? ሰላም ናችሁ ወይ? ሁላችሁንም በጌታ ፍቅር ሰላም ብያለሁ። ጌታ ኢየሱስ ይባረክ። ዛሬ ደግሞ ሁለተኛ ቀናችን ጌታ የሰጠን ድንቅ የሆነ ጊዜያችን ነው፣ እንጠቀምበታለን። ተባረክ ፓስተር፣ የጌታ ዘመንን ይባርክ። ያ ፓስተር ተናግሮ አይጨርስም እና ጌታ ይባረክ። እንደዚህ ሞገስን የሰጠን፣ የሰው መውደድ የሰጠንና ኢየሱስ ነው፣ ሌላ ማንም አይደለም። ክብር ለኢየሱስ ይሁን። አንዳንዴ ብዙ ሰዎች ስለ ሰው ሲወራ ያማቸዋል ትንሽ እና እኔ ይጨንቀኛል። እንደውም ስለ እኔ ምንም አይነት ነገር እንዲወራም አልፈልግም። በእርግጥ ግን ምንም የሰራነው ታሪክም የለም፣ ምንም ያደረግነው ነገር የለም። ክብሩን ሁሉ ኢየሱስ ነው የሚወስደው እና እሱ ያው የፍቅሩን ነው የሚያወራው። በጣም ብዙ ጊዜ የሚያውቃቸውን ሰዎች በ10 ጣቱ ነው ፈርሞ የሚናገረው እና የፍቅር ነው። ያ ደግሞ ምንም አይደለም። ልባችሁን ሰፋ አድርጉትና ስሙ። ስትሰሙ ጌታ ኢየሱስ ይባረክ። ሄሉ፣ ጌታ ዘመንሽን ይባርክ። ቅድም እየጸለየሽ ነበረ። ሁላችሁንም ጌታ ኢየሱስ ይባርካችሁ። ተባረኩ። ከማንም በልጫ አይደለም፣ ከሁላችሁም ያነስኩኝ ባሪያ ነኝ፣ የእግዚአብሔር ባሪያ። እንግዲህ ይሄ እድል ደግሞ ተሰጥቶኝ በእናንተ መሀል እኔ ሁል ጊዜ አንድ ነገር እለዋለሁ ጌታን፣ ማገልገሌ አይደለም ባይገርማችሁ የሚያስደስተኝ፣ ተመርጬ በቅዱሳን መካከል መዘመሬ፣ በቅዱሳን መካከል መገኘቴ ለእኔ ምን ልበላችሁ በእውነት አንዳንድ ሰው ማገልገሉ መድረክ ወጥቶ ምናምን እንትን ማለቱ ነው የሚያስደስተው። እኔ እሱ አይደለም የሚያስደስተው። ከቅዱሳን ጋር አብሮ ህብረት ማድረግ፣ ከቅዱሳን ጋር የእግዚአብሔርን ስም እየጠሩ መነጋገር ለእኔ unique ነው። ባይገርማችሁ። ለምን? ትናንትና የነበርኩት የት እንደነበርኩ አውቀዋለሁ። ትናንትና በጨለማ እስራት ውስጥ እግዚአብሔር አይደለም በአመት አንዴ ከጠራሁት ራሱ መልካም ነው እና ይህንን ታሪኬን ቀይሮ ሁል ጊዜ ኢየሱስ ኢየሱስ የሚል ህዝብ ባለበት መሀል መገኘት this is surprise ለኔ። ክብር ለኢየሱስ ይሁን። ተባረኩ። ጌታ ይባርካችሁ። ቀጥታ ወደ እግዚአብሔር ቃል ነው የምሄደው። ትናንትና አንድ እህት እኔም ስትመሰክርልኝ ነበረ። በቃ ጊዜውን የጠበቀ መልእክት ነበረ። በጣም በቃ ምን ልበልህ፣ የህይወቴ አቅጣጫ ነው የተቀየረው ብላ ስትመሰክርልኝ ነበር። ጌታ ኢየሱስ ይባርካት። በእውነት መነካት ሲኖር የህይወት አቅጣጫ ይቀየራል። መነካት ከሌለ ግን የለም። እና አንዳንዴ የእግዚአብሔር ቃል ሲመጣ ወደ ህይወታችን ስለምናውቀው አይደለም፣ ጎበዝ አንባቢም ስለሆንን አይደለም። የሚመጣው ማንም አካፍሎት ሊሆን ይችላል፣ ማንም ተናግሮት ሊሆን ይችላል። ከዚህ በፊት 100 ጊዜ ሰምታችሁት ሊሆን ይችላል። ባይገርማችሁ ግን right now አሁን የሚመጣው የእግዚአብሔር መንፈስ ወደ ውስጣችን ልባችንን ከፍተን ወደ ውስጣችን ካስገባነው የሆነ ነገር ይሰራል። በኢየሱስ አምናለሁ። የሆነ ታሪክ ይቀይራል። የሆነ ምዕራፍ ይቀይራል። እመኑኝ፣ ያው ምስክሬ፣ የሆነ ምዕራፍ ይቀይራል። መጽሐፍ ሲናገር የአንድ ጊዜ መነካት የዘላለም መነካት ነው ይላል። አያችሁ፣ በህይወታችሁ ውስጥ አንድ word፣ ያ የመቶ አለቃ ወደ ጌታ ኢየሱስ መጥቶ እንደዚህ ነው ያለው፣ ልጄ በቤት ተኝታለች እና እባክህ መጥተህ ፈውሳት ሲል no no no፣ መጥቼ ፈውሳታለሁ ሲል አይ አንተ ልትመጣ በጣሪያዬ ልትገባ አይገባም እና word ብቻ ተናገር፣ ቃል ብቻ ተናገር፣ ልጄ ምን ይላል? ትፈወሳለች። ኢየሱስ ጌታ ስሙ ይባረክ። ስለዚህ የእግዚአብሔር ቃል እንማራለን። ውስጤ የሞላውን የእግዚአብሔርን ቃል እናገራለሁ። አብራችሁኝ በጣም በቅንነት እኔን ሳይሆን የእግዚአብሔርን ቃል የእግዚአብሔርን ሐሳብ በልባችሁ ከፍታችሁ አስገቡት። በእውነት አስገቡትና እግዚአብሔር ታሪክን እንዲቀይር ማንነታችን። አንዳንድ ሰው የእግዚአብሔር ቃል ሲመጣ ወይም ደግሞ የእግዚአብሔር ቃል ሲሰበክ ወይ ደግሞ ትንቢት ሲነገር ወይ ደግሞ ምሪት ሲነገር የሆነ የተዘጋ በሩን ብቻ የሚከፍት ወይ ደግሞ የሆነ ህመሙን ብቻ የሚፈውስ እሱ ብቻ ይመስለዋል ብዙ ሰው ተአምራት። ይሄ የብዙዎቻችን አይምሮ ነው። እሱ አይደለም ተአምራት። የኔን ማንነት shape ካረገው፣ ወደ ትክክለኛ ህይወት ወደ ትክክለኛ መንገድ ካመጣኝ wow, that is surprise። በቃ በጣም የሚገርም የህይወት ምስክርነት ማለት ይሄ ነው። ለምን? ትናንትና በኃጢአት ውስጥ ከነበርኩኝ፣ ትናንትና በሆነ ልምምድ ውስጥ ከነበርኩኝ፣ እግዚአብሔር ቃል መጥቶ ልቤን ነክቶት ከዛ ሐሳብ ከዛ እውነት መስሎኝ ከሚሄድበት ነገር፣ አይምሮዬን ደፍኜ ከሚሄድበት ነገር ብርሃን ከሰጠኝና እውነተኛውን መንገድ ካገኘው በቃ እሱ ትልቅ ምስክርነት ከህመም በላይ ራሱ። ኢየሱስ ጌታ ነው። ስሙ ይባረክ። ጸጋ ይብዛላችሁ። ተባረኩ። ዛሬ ይዤ የመጣሁት የእግዚአብሔር ቃል የማቴዎስ ወንጌል ምዕራፍ 15 ከቁጥር 21 ጀምሮ። መጽሐፍ እጃችሁ ላይ ቤት ውስጥ ያላችሁ ሰዎች የማቴዎስ ወንጌል ምዕራፍ 15 ከቁጥር 21 ጀምሮ ያለውን የእግዚአብሔርን ቃል እንማራለን። እግዚአብሔር ታሪክን እንደሚቀይር፣ ነገርን እንደሚቀይር በኢየሱስ ስም አምናለሁ። ቀጥታ ወደ እግዚአብሔር ቃል ነው የሚሄደው። በኢየሱስ ስም አነበዋለሁ። ያው ስለተጸለየ ቀጥታ ወደ ፕሮግራሙ ሊድ ሰዓት የሚሄደ ስለሆነ እንደዚህ የሚል ቃል አለ። ኢየሱስም ከዚያ ወጥቶ ወደ ጢሮናስና ወደ ሲዶና ሀገር ሄደ። እነሆም ከነዓናዊት ሴት ከዚያ ሀገር ወጥታ ጌታ ሆይ የዳዊት ልጅ ማረኝ፣ ልጄን ክፉኛ ጋኔል ይዞታል ብላ ጮኸች። ልጄን ጋኔል ክፉኛ ይዞታል ብላ ጮኸች። እዚህ ምዕራፍ ላይ ጌታ ኢየሱስ ወደ ጢሮናስና ወደ ሲዶና የሚባል ሀገር ሄደ ይለናል። እና በዛ ዝናውን የሰማች፣ የኢየሱስን ተአምራት በብዙ ወሬ የሰማች፣ የኢየሱስን ማንነት ሳታውቀው ግን ኢየሱስ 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 የሚል ስም ተደጋግሞ የሰማች አንድ ከነዓናዊት አሕዛብ የሆነች፣ ለዛውም በጨለማ ሕይወት ውስጥ በጨለማ ስርዓት ውስጥ ያለች አንድ ሴት ወደ ሲዶናና ወደ ጢሮናስ ወደምትባል ሀገር ሲመጣ ሰማች። በጌታ በኢየሱስ ዛሬ የትንቢት አዋጅ እየተናገርኩ ነው የምሄደው። ሰማች። ሃሌሉያ። አያችሁ፣ የኢየሱስ ዝና በብዙ የሚወራበት፣ ብዙ ጆሮዋን ልቧን ሰጥታ ስትሰማ የነበረ፣ ኢየሱስ ይፈውሳል፣ ኢየሱስ ያድናል፣ ኢየሱስ ሕይወት ይሰጣል፣ ኢየሱስ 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 ስትባል የሰማችውን ያንን ኢየሱስ ለማየት መጣች እቺ ከነዓናዊት። ሃሌሉያ፣ ክብር ለኢየሱስ። ፓስተርዬ በትንሹ ሆኗል፣ ድንገት ካላየከው። ሃሌሉያ፣ ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ሳይ እንደዚህ ተለቅ ብሎ ከኋላ ያለውም እየታየ ማገልገል ነው የምፈልገው። እና እቺ ሴት ጥያቄ ያለባት ሕይወቴን፣ ታሪኬን፣ ነገሬን ሁሌ ይቀይረዋል ብላ የልጇን ጥያቄ ወደ ኢየሱስ ይዛ መጣች። ልጅ ነው ታሞባት የመጣችው ወዳጆች። ኢየሱስ ይፈውሳል። ኢየሱስ ዓይን አብርቷል። ኢየሱስ ሽባ ተርትሯል። ኢየሱስ አንካሳ አራምዷል። ብዙ ነገር ተብላ የሰማች ሴት ነች። እና ኢየሱስ ጋር ነው መፍትሄ ያለው ብላ ወደ ኢየሱስ መጣች። ማን ነው ጥያቄ ያለው ዛሬ? ወደ ጌታ ቀን በቀን የሚጸልይ፣ ቀን በቀን የሚያለቅስ ማን ነው እዚህ ውስጥ? ኢየሱስ ጌታ ነው። ዛሬ ግን ይሰማል። ጥያቄያችን ሁሉ በናዝሬቱ በጌታ በኢየሱስ ስም ይሰማል። የትኛውን ጥያቄ ነው ይዘን የመጣ ነው? ኢየሱስ ያደርጋል ተብለን በጆሮአችን ሰምተናል። ኢየሱስ ሲሆንላቸው አይቻለሁ ብለሽ ነው የመጣሽው። ኢየሱስ ብዙ ተአምራት ሲያደርግ አይቼዋለሁ፣ ግን ምን ነው ቤቴ ላይ ዘገየ ያላችሁ ሰዎች አላችሁ። እኔ ነግራችኋለሁ፣ በጌታ በኢየሱስ ስም ዛሬ ተአምራት ይሆናል። ተአምራት ይሆናል። እና እቺ ሴት የዳዊት ልጅ ማረኝ፣ ልጄን ጋኔል ክፉኛ ይዞታል ብላ ጮኸች፣ አብዝታ ጮኸች። የሰማችው ያ ኢየሱስ ይራራል የተባለችው ኢየሱስ፣ እርሱ ግን አንዳች አልመለሰላትም። ደቀ መዛሙርቱም ቀርበው በኋላችን ትጮኻለችና አሰናብታት እያሉ ለመኑት። እርሱም እንደዚህ ይላል፣ እርሱ ግን አንዳች አልመለሰላትም። ደቀ መዛሙርቱም ቀርበው በኋላችን ትጮኻለችና አሰናብታት እያሉ ለመኑት። እናንተ ያ ሩሩ ነው የተባለችው የሰማችው ጌታ ቶሎ ነው ምላሽ የሚሰጠው። የብዙዎችን ቀንበር ሰብሯል፣ ብዙ አይነ ስውር አብርቷል የተባለችው ጌታ ኢየሱስ አንዳች አልመለሰላትም። ምንም አልመለሰላትም እንደዛ ስትጨው። ዛሬ ወዳጆቼ ብዙዎቻችን በጌታ ፊት ጥያቄ ይዘን መተን በጌታ ፊት ስንት ወር ስንት ዓመት ጾም ጸሎት ይዘን ዝም ያለን ሰዎች አለን። ጌታ ዝም ያለን የረሳችሁ እስኪመስላችሁ ድረስ ጸጥ ያላችሁ ሰዎች አላችሁ። የኢየሱስን ዝምታ ነው ዛሬ የምነግራችሁ፣ የምስራች ይሁንላችሁ በኢየሱስ። ለምንድን ነው ዝም ያለኝ? ለምንድን ነው ረስቶኛል ወይስ ምንድን ነው እያላችሁ ያላችሁ ሰዎች አላችሁ። ዛሬ አዋጅ ነው የምናገረው። ለምን ዝም እንዳላችሁ የምስራች እነግራችኋለሁ። ዛሬ በቤታችሁ አንድ ነገር ግን ይሆናል። ኢየሱስ ጌታ በእውነት አንድ ነገር ይሆናል። ሕመምሽ ሳይሰማው ቀርቶት አይደለም። ለቅሶሽ ሳይሰማው ቀርቶት አይደለም። ችግርሽ ሳይገባው ቀርቶት አይደለም። እንደውም ሰው የሆነበት reason የኛ pain እንዲገባው ነው። Pain ን አይቶታል። ድካማችንን every ነገራችንን ያውቃል እሱ እና ለዛ ነው ዝም ያለው። አራ no no no፣ ዛሬ ዝም ያለበትን አንድ ምክንያት እነግራችኋለሁ ወዳጆች። ዛሬ ይህንን ነው ቃል ማካፍላችሁ። እቺ ሴት እየጮኸች ነው። የዳዊት ልጅ ሆይ ማረኝ፣ ልጄን ክፉኛ ጋኔን እያሰቃየብኝ ነው፣ እባክህ እያለች ትጮኻለች ከኋላው። እርሱ ግን አንዳች አልመለሰላት። ሃሃ ዛሬ እንደዚች አይነት ጀግና የሆነ አማኝ፣ እንደዚች አይነት ነገሩን በእምነት የሚያስፈታ በኢየሱስ ስም ዛሬ እዚህ ቤት አለ። ዛሬ ነገሩ የሚለቀቅ አለ። በእውነት ወዳጆች ኢየሱስ ጌታ ነው። እና ደቀ መዛሙርቱ መጥተው ይላሉ፣ እባክህ ከኋላችን እየጮኸች ነውና አሰናብታት አይደለም ያሉት፣ አሰናብታት እያሉ ለመኑት። Oh my God, you see ድምጿ ምን ያህል ቢሆን ነው? ምን ያህል እየጮኸች ቢሆን ነው የለመኑት? የሚሰቀጥጥ ድምፅ አለ ማለት ነው ከኋላ። ደቀ መዛሙርቱን ያስጨነቃቸው ድምፅ አለ ማለት ነው ከኋላ። ታዲያ ኢየሱስ እንዴት አስችሎት ነው ይችን ሴት ዝም ያላት? ወዳጆች በደንብ ስሙ። እንዴት አስችሎት? ኢየሱስ ርሩ አይደል እንዴ? እንዴት ወዲያው አይመልስላትም? ለዛውም ልጅ የልጅ point ይዛ መታ ልጅ ብላ ልጇ እየተሰቃየ how come እንዴት ቶሎ አልመለሰላትም? በፍጥነት አልመለሰላትም? ኢየሱስ የዳዊት ልጅ ሆይ ማረኝ እያሉ አይነ ስውራን እኮ ከኋላው ሲከተሉት ና ጥሯቸው አምጧቸው እያለ አይናቸውን ሲያበራ የነበረ ጌታ እቺ ሴት ጋር ግን ለምን ዝም አለ? ወዳጆች ለምን ዝም አለት? ለምን ዝም አላችሁ? ለምን ወዲያው ጥያቄያችሁን አልመለሰም? ለምን? ዛሬ ሁላችሁም በውስጣችሁ ያለውን ጥያቄ ይዛችሁ አሁን በዚህ ቃል ውስጥ እንድታሳልፉ ትፈልጋል። ደቀ መዛሙርቱም ለመኑት፣ እባክህ ጌታ ሆይ ጩኸቷ በጣም ነው የሚያደነቁረው፣ እየጮኸችብን ነው፣ የተማረረ ነገር ነው ይዘው የመጡት፣ እባክህ ብለው ለመኑት ነው ኢየሱስን። ኧረ አሰናብትልን እንደማለት ነው ይዘው የመጡት word that's point። በቃ በጣም የሆነ ነገር ስንትን ሲላችሁ ልመና ነው። ደቀ መዛሙርቱ ልመና ይዘው መጡ እና 24 ላይ እንደዚህ ይላል፣ እርሱም መልሶ ከእስራኤል ቤት ለጠፉ በጎች በቀር አልተላኩም አለ። ኧረ በኢየሱስ ጮኻ አልፋ መጥታ ብዙ ሰው ሳይዛት፣ ሁኔታ ሳይዛት፣ ጮኻ አልቅሳ ደቀ መዛሙርቱ መጥተው እባክህ ብለው ሲለምኑት ከእስራኤል በቀር አልተላኩም አላት። አንብቡት 24 ላይ። እርሱም መልሶ ከእስራኤል ቤት ለጠፉት በጎች በቀር አልተላኩም አላት። This means ላንቺ የሚሆን ነገር የለኝም፣ ሂጂ ነው እኮ። ማን ነው እንደዚህ ተብሎ ጌታ ቤት የሚቆይ ወዳጆች? ማን ነው? ኢየሱስ ጥያቄያችንን እኮ የሆነ አንዴ ሁለቴ ሶስቴ ልንጠብቅ እንችላለን። ከዛ በኋላ ግን ሁኔታው ሲዘገይ፣ ነገሩ ሲዘገይ ወደ መማረር፣ የሆነ ነገር እርምጃ ወደ መውሰድ፣ በራሳችን አቋራጭ መንገድ ለመሄድ መሞከር፣ በብዙ ዓለምን ወደ ማየት ነው የምንሄደው። ዛሬ ፓስተር፣ ነብይ፣ እንትና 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 አስኮረፈን፣ እንትና እንደዚህ ያለን፣ እንትና እንደዚህ ሆነን እያለን እኮ ከጌታ ቤት ለመሮጥ ነው ራሱ የምንሮጠው የምንዘጋጀው ወዳጆች። እና ለአንቺ የሚሆን ነገር የለኝም አላት። እርሷ ግን መጥታ ጌታ ሆይ እርዳኝ እያለች ሰገደችለት። በኢየሱስ ስም እቺ ሴት አልፋ መጣች። ይሄም አልያዛትም። አልፋ መጥታ እግሩ ስር ሰገደችለት ይላል። ደቀ መዛሙርቱ ሳይዟት፣ ሁኔታ ሳይዛት፣ ዝምታ ሳይዛት። ወይኔ ዛሬ ማን ነው በጌታ በኢየሱስ ስም ነገሩ የሚፈታው? ማን ነው እንደዚች አይነት እምነት ይዞ በኢየሱስ ስም ነገሩን ይዞ የሚሄድ? አልፋ መጣች። እናንተ እንዴ ለአንቺ የሚሆን ነገር የለኝም ሂጂ እኮ ነው በቃ። አማርኛው እኮ ቀጥታ ወርዱን ስትወስዱት እንደዛ ነው ወዳጆች። ለአንቺ የሚሆን ነገር የለኝም፣ ፈውስ የለኝም፣ ተአምራት በቃ ቀጢ እንደማለት ነው ወዳጆች። እኔ መሄጃ የለኝም ብላ አልፋ መጣች። ኢየሱስ ጌታ ነው። እኔ ወደ ሌላ የትም አልሄድም፣ ዝናህን ሰምቻለሁ፣ ሩሩ እንደሆንክ ሰምቻለሁ። ከጌታ ቤት መሄጃ የለኝም ወዳጆቼ፣ መሄጃ የለኝም የትም። አቋራጭ መንገድ በእኔ ህይወት አይሆንም። እሱ ስር ግን የሚሆን ነገር አለ። የጠበቀ አለ ዛሬ ጠብቃቸዋል። ረጅም ዓመት የጠበቀ አለ። ረጅም ወራት የጠበቀ አለ። ዓመታቶች የጠበቀ አለ። ሕያው ምስክሬን በኢየሱስ ስም እናገራለሁ። ዛሬ ዛሬ አሁን በኢየሱስ ስም ነገራችሁ አሁን መንቀሳቀስ ይጀምራል። ኦ መንፈስ ቅዱስ። እና እቺ ሴት አልፋ መጥታ ጌታ ሆይ እርዳኝ እያለች ሰገደችለት። Wow! እሺ፣ እርሱ ግን መልሶ አሁንም እርሱ ግን መልሶ የልጆችን እንጀራ ይዞ ለቡችሎች መጣል አይገባም አለ። ይሄ የሚያደማ ንግግር ነው ኢየሱስ እየተናገረ ያለው። ኢየሱስ ጠልቷት ነው እንዴ? ጠልቷት ነው? ዝም አላት። አልፋ መጣች። ደቀ መዛሙርቱ ጠየቁት። ጩኸቷ ጨመረ። ላንቺ የሚሆን ነገር የለኝም አላት። እሱም አልያዛትም። መጣች፣ እግሩ ስር ወደቀች። ወዳጆቼ እግሩ ስር እኮ ነው የወደቀችው። ምን እንዳላት ታውቃላችሁ? የልጆችን እንጀራ ይዞ ለቡችሎች መጣል አይገባም አላት። በኢየሱስ ስም፣ በኢየሱስ ስም። እውነት ወዳጆቼ ይሄ የልብ ስብራት የሚሰጥ፣ እኔ ብሆን አረ በቃ የራስህ ጉዳይ ብዬ ነበር መሄደው። አልዋሻችሁም። ያስብላል። ለአንቺ የሚሆን ነገር የለኝም እኮ ነው፣ ለልጆቼ ነው ያዝኩት። ለቡችላ this is word በዚህ ዘመን ብንወስደው ቡችላ ማለት በጣም እናንተ ከእናንተ የተረፈውን የምትሰጡት እኮ ለቡችላ ነው። የልጆችን እንጀራ ይዞ ለቡችሎች መጣል አይገባም ማለት። This is pain። ማን ነው እግዚአብሔር ቤት ዝም ብሎት የሚቆይ? ማን ነው ነገሩ ሳይሆን ዝም ብሎ የሚመላለስ church? ማን ነው ምንም ሳይኖር እግዚአብሔርን የሚያከብረው? ማን ነው የሚያመሰግነው? ሁኔታው ቢሆን ባይሆን ግድ የማይለው ማን ነው? አንድ ቀን ይሆንልኛል ብሎ የሚመላለሳል። የዚች ሴት እምነት በጣም powerful ለኔ ህይወቴ፣ ለቤቴ። በእውነት ሁል ጊዜ ቤቴ የሆነ ነገር ሲሆን የዚች እምነት ያቆመኛል። ወዳጆች፣ ጌታ ላይ እንዴት መደገፍ እንዳለብኝ ይነግረኛል። እንዴት መጠበቅ እንዳለብኝ፣ ጠብቄ ደግሞ የምቀበለው ነገር እንዳለ ይገባኛል። የልጆችን እንጀራ ይዞ ለቡችሎች መጣል አይገባም ማለት። ማን ነው በዚህ ዘመን church ፓስተሩ ራሱ አኮረፈን ብለን አይደል እንዴ ወዳጆቼ? መጥፎ ንግግር ተናገረኝ ብለን አይደል እንዴ እፍ የምንለው፣ አስራት የምናቆመው፣ ለእግዚአብሔር የሚገባው የምናቆመው? ምቹ ምቹ የሆነች አሪፍ አሪፍ word ስንሰበክ እኮ ነው ደስ የሚለን። ከጌታ ቤት ለመውጣትማ አሁን የአሁን ትውልድ አሁን ያለነው በጌታ በኢየሱስ ትንሽዬ point ከጌታ ቤት ለመራቅ ትንሽዬ ነገር ነው የምንፈልገው ሮጠን ለመውጣት። ኢየሱስ እንደዚህ አላት፣ የልጆችን እንጀራ ይዞ ለቡችሎች መጣል አይገባም አላት። አይገባም አላት። ማን ነው እንደዚህ ቢባል ኢየሱስ ጋር የሚቆይ ማን ነው? ወዳጆች ስሙኝ፣ ማን ነው? ትቆያላችሁ? አረ ወደዛ ባልፈወስ ይቅር ደግሞ እንደዚህ ይለኛል ነበር የምንለው። የኢየሱስ ዝምታ፣ የኢየሱስ ንግግር እንድትሰበር ሳይሆን አንድ ነገር አለ። ኢየሱስ ጌታ ነግራችኋለሁ። የእሷን መልስ ላውራችሁ። እርሷም ይላል ሃሌሉያ፣ ኢየሱስ እግር ስር ምን እንዳለ የገባት፣ ከኢየሱስ ጋር መሆን ምን እንዳለ የገባት፣ ኢየሱስ ቤት መመላለስ ምን እንዳለ የገባት እቺ ሴት እንደዚህ አለች። እርሷም አለች፣ ጌታ ሆይ ቡችሎችም እኮ ከጌታቸው ማዕድ የወደቀውን ፍርፋሪ ይበላሉ አለች። ሃሌሉያ፣ ደስ አይልም? አዎ ቡችላ ነኝ አለች። ነኝ፣ እውነት ነህ፣ ትክክል ነህ። ቡችሎችም እኮ አለች ከጌታቸው ማዕድ የወደቀውን ፍርፋሪ ይበላሉ አለችው። ምንድን ነው የገባት እቺ ሴት? ጌታ ቤት መሆን ምንድን ነው የገባት? ወዳጆቼ ምን አይነት ሚስጥር ቢገባት ነው? ምን አይነት ሚስጥር ቢገባት ነው? ዝም ተብላ ተገፍታ ጭራሽ እግሩ ስር መታ ወድቃ አልፋ መታ እግሩ ስር ወድቃ። አያችሁ፣ ከኢየሱስ እግር ስር የሚንጠባጠበው ሁሉ የሚወጣው ሁሉ ለሷ ህይወት እንደሆነ ገብቷል። ህይወት። ቡችሎችም እኮ አለች ከጌታቸው ማዕድ የሚወድቀውን ይበላሉ። አዎ ቡችላ ነኝ አለች። በኢየሱስ ስም መንፈስ ቅዱስ። ማን ነው በዚህ ዘመን እንደዚህ አይነት አማኝ አለ? እንደዚህ አይነት አማኝ አለ? እናንተ አንድ ሚስጥር ገብቷታል። በነገራችን ላይ እናንተ ውሻ ቢኖራችሁ እናንተ የምትበሉትን ስጋ ከሆነ የሚንጠባጠበው ስጋ ነው የሚበላው ቡችላችሁ። የምትበሉትን የእያንዳንዱን ነገር እሱም ይበላል። የተረፋችሁን የእያንዳንዱ እናንተ የበላችሁትን እሱ ይበላል።
That's point። ከኢየሱስ ላይ ልጆቹን ሲያበላ የሚንጠባጠበው ፈውስ ከሆነ ፈውስ እንደሚንጠባጠብ ታውቃለች። ተአምራት ከሆነ ተአምራት እንደሚንጠባጠብ ታውቃለች። ከኢየሱስ ጋር ሆኖ ከኢየሱስ እግር ስር ሆኖ መኖር፣ መቀመጥ፣ ነገሩ ቢሆን ባይሆን መጠበቅ፣ አንድ ነገር ግን እንደሚያስፈታ ታውቃለች። ሌላ አማራጭ የላትም። ብዙ ቦታ ሄዳለች፣ አማራጯ የለም። አንድና አንድ ያላት አማራጭ ኢየሱስ ብቻ። ስለሱ ደግሞ ዝና ሰምታ ነው የመጣችው። ስለሱ ወሬ ሰምታ ነው የመጣችው። ሃሌሉያ። ዛሬ እንደዚህ የጠበቃችሁ ሰዎች አላችሁ። በናዝሬቱ በጌታ በኢየሱስ ስም ጥያቄያችሁ ይመለስ። በናዝሬቱ በጌታ በኢየሱስ ስም የልብ ሐሳባችሁ ይፈጸም። በናዝሬቱ በጌታ በኢየሱስ ስም ከዚህ ሰዓት ጀምሮ ነገራችሁ መቀስቀስ ይጀምር። በናዝሬቱ በጌታ በኢየሱስ ስም የትኛውም ጥያቄ ይመለስ፣ ይመለስ። እቺ ሴት አዎ ጌታ ሆይ አለች። አዎ ጌታ ሆይ፣ ቡችሎችም እኮ ከጌታቸው ማዕድ የወደቀውን ፍርፋሪ ይበላሉ አለች። ኢየሱስ የዛኔ አልቻለም። የዘገየው ዝም ያለው ከአንቺ አንድ የሚፈልገው ነገር አለ። ወዳጆቼ ከኛ የሚፈልገው ነገር አለ፣ እምነታችን የሚፈልገው። ለዛ ነው ዝም ያለሽ። ለዛ ነው ነገሩ የዘገየው። ረስቶሽ አይደለም፣ ትቶሽ አይደለም። እንዴት ይረሳሻል? አባት ልጁን እንዴት ይረሳል? ትቷችሁ አይደለም ወዳጆቼ። ዛሬ አንድ ጥያቄ የጥያቄያችሁን መልስ ነው ይዤ የመጣሁት። ነገሩ ዘገየ፣ የጎረቤት መጠቋቆሚያ ሆንሽ። አይ ኢየሱስ ኢየሱስ እያልሽ ምን አመጣሽ አሉሽ። እኔ እነግርሻለሁ ዛሬ አንድ ተአምር ይሆናል በኢየሱስ፣ አንድ ተአምር ይሆናል። የጥያቄሽ ሁሉ መልስ ይመለሳል በኢየሱስ። የጥያቄ ሁሉ መልስ ይመለሳል ዛሬ በቤት መንፈስ ቅዱስ። እና ኢየሱስ ልክ ይሄንን ስትለው አልቻለም፣ አልቻለም። ምን አይነት እምነት ነው? Powerful እምነት ነው የያዘችው። ምንም ልትነቃነቅ አትችልም። ትጥቁን አስፈታችሁ። ዛሬ ኢየሱስ ትጥቁን ይፍታላችሁ በኢየሱስ። በዚያን ጊዜ ኢየሱስ መልሶ እንዲህ አለ፣ አንቺ ሴት እምነትሽ ታላቅ ነው። አያችሁ፣ ኢየሱስ ስለ እምነት ይጨነቃል። እምነታችሁ የት ድረስ እንደሆነ፣ እሱን መከተላችሁ የት ድረስ እንደሆነ፣ እሱን መውደዳችሁ የት ድረስ እንደሆነ check ሊያደርግበት ነው እንጂ ህመምሽን ፈልጎት አይደለም። የሆነ ነገርህን ፈልጎት አይደለም። መጎሳቆልህን ፈልጎት አይደለም። ከማንም ሊያሳንስሽ ፈልጎት አይደለም። አንድ ነገር ግን ይፈልጋል፣ መውደድሽን፣ እስከ መጨረሻው እሱን መከተልሽን፣ ጩኸትሽን ፈልጎት ነው። አንቺ ሴት አላት እምነትሽ ታላቅ ነው አለ። ሃሌሉያ። እዛ ምን እንዳላት ታውቃላችሁ? እንደ ወደድሽ ይሁንልሽ አላት ኢየሱስ ጌታ። ልጅቷ ምን ይዛ እንደመጣች ያውቃል። ልጇ ነው ታሞባት የመጣችው። ልጅሽ ይፈወስ ማለት ይችል ነበር። ልጇ ነው፣ ልጇን ይዛ ነው የመጣችው። አንድ ቃል ለልጇ ማውጣት ይችል ነበር። እሱ ግን የእምነቷን ጥግ አይቶ፣ የማንነቷን አይቶ፣ check አድርጎ፣ ፍቅሯን check አድርጎ ምን እንዳላት ታውቃላችሁ? እንደ ወደድሽ ይሁንልሽ። ዛሬ በናዝሬቱ በጌታ በኢየሱስ ስም እናገራለሁ፣ እንደ ወደዳችሁ ይሁን፣ እንደ ወደድሽ ይሁንልሽ ውስጥ ፓኬጅ አለ። አይገርምም? እንደ ወደድሽ ይሁንልሽ ማለት የፈለግሽው ይሁን ማለት። የኢየሱስ የመጨረሻው point የእምነት የመጨረሻ የኛ ጥግ የመውደዳችንን ልክ ስናሳየው እንደወደድሽ ይሁንልሽ አላት። ባይገርማችሁ ቃሉን ስታነቡት ልጇም ይላል ከዛ ሰዓት ጀምሮ ተፈወሰ። ሃሌሉያ። ስሙኝ፣ እምነትሽ ታላቅ ነው እንደወደድሽ ይሁንልሽ አላት። ልጇም ከዛ ሰዓት ጀምሮ ዳነች። እንደወደድሽ ይሁንልሽ ብሏት። አዎ እንደወደድሽ ይሁንልሽ ውስጥ ፓኬጅ አለ። ልጇ እንዲፈወስ ፍላጎቷ ነው። እሷ ከኃጢአት ነፃ እንድትወጣ ፍላጎቷ ነው። ነገር ገና ያልሆነ ብዙ አይነትም ጥያቄ አለ። እንደወደድሽ ይሁንልሽ ያላት ለዛ ነው። ለአንድ ጥያቄ ብቻ አይደለም የመጣችው። በህይወቷ ውስጥ ብዙ ጥያቄ አለ። አሁን እንደወደደች ነው የሚሆነው። ለምን? እምነቷ ታይቷል፣ ፍቅሯ ታይቷል። ሃሌሉያ። ዝም ያላችሁ ወዳጆቼ ለዚህ ነው። በብዙ እንባ ውስጥ በብዙ ለቅሶ ውስጥ ያላችሁ፣ ቀን በቀን ጾም ጸሎት፣ ቀን በቀን ማለዳ ጸሎት፣ ቀን በቀን በጸሎት ውስጥ ሆናችሁ እግዚአብሔርን የምትጠይቁ ሰዎች እነግራችኋለሁ ዛሬ እንደወደዳችሁ ይሆናል በኢየሱስ ስም። መንፈስ ቅዱስ እንደወደድሽ ይሁንልሻል። ሃሌሉያ ሃሌሉያ። ክብር ለኢየሱስ ይሁን። ከዚሁ ጋር የኢየሱስ ሐሳብ ኢየሱስ እንድንለምነው፣ ኢየሱስ ዕለት ዕለት ሳንታክት እንድጠይቀው ይፈልጋል። አንዳንድ ሰው በአንድ ጊዜ የሆነ ነገር እንዲሆን ይፈልጋል። ከዛ ከተሰጠው በኋላ ግን የለም ጌታ ቤት ጥያቄው እንዲሳካ፣ የሆነ ነገሩ እንዲሞላ፣ የሆነ ተአምራት እንዲሆንለት፣ ፈውስ እንዲሆንለት ምናምን የሆነ ሰሞን ጌታ ቤት ይንቀሳቀሳል። ነገሩ ግን ከሆነለት በኋላ የለም። አያችሁ፣ ጌታ ኢየሱስ የሆነ ነገራችንን ይፈልገዋል። እሱ ላይ depend መሆናችንን ይፈልገዋል። ዕለት ዕለት እሱን ማለታችንን ይፈልገዋል። የአንዳንድ ሰው ልብ ጠንካራ ነው ወዳጆች። ትዝ የሚለው መዝሙር፣ የሆነ ነገር ትዝ የሚለው ስብከት፣ ትዝ የሚለው ህብረት፣ ትዝ የሚለው church፣ ትዝ የሚለው የሆነች point ቤቱ ስትጎል ነው፣ ስትጎል ነው። በቤቱ እየተጋችሁ እየጸለያችሁ ጥያቄያችሁ ያልተመለሰ አለ። በእንባ ውስጥ ያላችሁ አላችሁ። በህመም እየተሰቃያችሁ ያላችሁ አላችሁ። አላውቅም፣ ግን እንደወደዳችሁ ይሁን። የጌታ ፍላጎት ይሄ ነው። የሉቃስ ወንጌል ምዕራፍ 11 ቁጥር 5 ላይ እንደዚህ ብሎ ምሳሌ ይሰጣል። እንዲህ አላቸው፣ ከእናንተ ማናቸው ወዳጅ ያለው በእኩለ ሌሊት ወደ እርሱ ሄዶ ወዳጄ ሆይ 3 እንጀራ አበድረኝ፣ አንድ ወዳጄ ከመንገድ ወደ እኔ መጥቶ የማቀርብለት የለኝምና ይላልን? ያም ከውስጥ መልሶ አታድክመኝ፣ አሁን ደጁ ተቆልፏል፣ ልጆቼም ከኔ ጋር በአልጋ ላይ አሉ፣ ተነስቼ ልሰጥ አልችልም ይላልን? ወዳጅ ያለው አላቸው። አንድ በጣም የምትወዱት ወዳጅ ያለው፣ ወዳጄ ነው የምትሉት፣ በእኔ አይጨክንም የምትሉት ሰው ጋር ሄዳችሁ በእኩለ ሌሊት፣ ምሳሌ ነው እየሰጣችሁ ያለው። ያንን ወዳጃችሁ እባክህ ዘመድ መጥቶብኝ ነው ቤቴ፣ ወዳጅ መጥቶብኝ ነው ልክ እንዳንተ እና እባክህ እንጀራ በድረኝ ብላችሁ በእኩለ ሌሊት ብታንኳኩለት ከአልጋ ከልጆቹ እቅፍ ከባለቤቱ እቅፍ ተነስቶ ከፍቶ የሚሰጣችሁ ይመስላችኋልን? እሺ እላችኋለሁ ወዳጅ ስለሆነ ተነስቶ ባይሰጣችሁ እንኳን፣ ወዳጅ ስለሆነ እናንተ በውጭ መቆርቆራችሁ ብርድ ላይ መሆናችሁ ተሰምቶት ባይሰጣችሁ እንኳን አለ፣ ስለ ንዝናዜው ተነስቶ የሚፈልገውን ሁሉ ይሰጠዋል። አየህ፣ ወዳጅ መሆኑ ብቻ ሳይሆን አሁን የሚያሰጠው እንቅልፍ እንደሚነሳው ስላወቀ፣ ያንን ነገር ካላገኘ መሄድ እንደማይችል ስላወቀ፣ እያንኳኳ 10 ጊዜ ስለሚነዘንዘው ስላወቀ፣ ለምን እቤቱም ያለው ወዳጁ ነው። ስለዚህ ሳይዝ እንደማይመለስ ስለሚያቅ ተነስቶ ስለ ንዝናዜው ብዛት ይሰጠዋል አለ። የገባው ሰው አለ በኢየሱስ። ስለዚህ ኢየሱስ እያለ ያለው ሁል ጊዜ ወደ እኔ ጩኸትህን ሳታቋርጥ፣ ንዝናዜን ሳታቋርጥ፣ ለቅሶህን ሳታቋርጥ፣ ሳትታክት፣ ወዳጅ እንኳን ባይሆን፣ ይሄ person ነው እያወራ ያለው፣ person ነው፣ ስለ person ነው እያወራ። ለወዳጁ ብሎ ተነስቶ ባይሰጠው እንኳን ስለ ንዝናዜው ግን ስለማያስተኛው ከውስጥ ተነስቶ የሚፈልገውን ሁሉ ይሰጠዋል። ኢየሱስ ጌታ ነው። እኔም እላችኋለሁ ለምኑ ይሰጣችኋልም፣ ፈልጉ ታገኛላችሁ፣ መዝጊያውን አንኳኩ ይከፈትላችኋል። ይሄ ቃል ከዚህ ሴትዮ ጋር፣ ከዚህ ከነዓናዊት ሴት ጋር የሚገናኝ ነገር አለ። ፈልጉ፣ በትጋት ፈልጉ፣ አንኳኩ። ኢየሱስ ጌታ ነው። ለምኑ ይሰጣችኋል። እቺ ሴት የገባት አንድ ነገር አለ። ኢየሱስ ጋር ማንኳኳት፣ ኢየሱስ ጋር መፈለግ። ፈልጎ ያጣ ማንም የለም። ሃሌሉያ! ኢየሱስን ፈልጎ ያጣ ማንም የለም ወዳጆች። ለዛ ነው ብዙ ሰዓት ያንኳኳቸው። ለዛ ነው ኢየሱስ ጋር መጥቶ የሚታጣ ነገር እንደሌለ አውቃለች። ልቧን ከፍታለች። ከሱ ውጪ ምንም አማራጭ እንደሌለ አውቃለች። ለዛ ኢየሱስ ጋር ዘገየች። ጸሎታችሁ እንዴት ነው? እንዴት ነው ኢየሱስን እየፈለጋችሁ? ሲሞላ እየወጣችሁ ሲጎል እየገባችሁ ወይስ ሲሞላም ስታጡም አንድ አይነት ልብ ይዛችሁ ነው ጌታ ጋር ያላችሁት? ሲኖርም ሳይኖርም፣ ሲሞላም ሳይሞላም፣ ሲሳካም ሳይሳካም ነው ጌታ ቤት ያላችሁት ወዳጆች? ኢየሱስ ጌታ ነው። የጌታ ዝምታ ዛሬ ነግራችኋለሁ፣ እንደወደዳችሁ እንዲሆን፣ እንደፈለጋችሁ እንዲሆን በናዝሬቱ በጌታ በኢየሱስ ስም እጸልያለሁ። አዲስ ነገር መሆን ይጀምር። በህይወታችን አዲስ ነገር መሆን ይጀምር። በህይወታችሁ አዲስ ነገር መሆን ይጀምር። በኢየሱስ ስም ጥያቄዎች ሁሉ ይመለሱ። በናዝሬቱ በጌታ በኢየሱስ ስም የትኛውም የእናንተን ነገር የዘጋ፣ የእናንተን ነገር የያዘ በኢየሱስ ስም አሁን መልቀቅ ይጀምር። በወረቀት ጉዳይ ቢሆን፣ በጤና ቢሆን በኢየሱስ ስም አሁን እጁ ይዘርጋ። በናዝሬቱ በኢየሱስ ስም አሁን ይስተካከል፣ ሁኔታ ይስተካከል። በኢየሱስ ስም እጸልያለሁ። ከሁኔታ በላይ የሆነ ዛሬ ጌታ ወደ እናንተ ቤት ይግባ።